ጥያቄ ልዩነታችን በኦርቶዶክስና በሌላው እምነት ልዩነት ምንድን ነው? እኛ ኢየሱስ ክርስቶስ ያለውን እንቀበላለን፣ እነሱ ጸሐፍትና ፈሪሳውያን ያሉትን ይቀበላሉ። በቃ ይሄ ነው ልዩነቱ። ግድ የላችሁ መከራ ሲበዛ የሌለ እንዳይመስላችሁ አለ። ደመና ሲሆን በቀን ፀሐይ የሌለች እንዳይመስላችሁ፣ ደመናው ስለጋረዳችሁ እንዳይመስላችሁ አለ እግዚአብሔር። በማደሪያዬ ሆኜ በጸጥታ ተቀምጬ ሁሉንም አየዋለሁ ይላል የኔና የእናንተ አምላክ። ጊዜ ገቢር ለእግዚአብሔር የሚሰራበት ጊዜ አለው። እሱ ሲሰራ ማንም የሚናገር የለም። ያኔ በአፍንጫው ውስጥ ትንፋስ ባህርን ይከፍላል፣ ፈርዖን ደም አፍሳሽ ይሰጥማል። ይችላል። የኔና የእናንተ አምላክ ይገለጻል። የኔና የእናንተ አምላክ ያደርጋል። የኔና የእናንተ አምላክ ማንም የማይሰራባት ሰዓትም ትመጣለች ይላል። እኛማ ታድለናል። ነቢያትን አንቀበልም፣ ሐዋርያትን አንቀበልም። እናንተ ድናችኋል። የእፉኝት ልጆች አይደላችሁም፣ የእባብ ልጆች አይደላችሁም። እናንተ የድንግል ማርያም ልጆች፣ የቅድስት ቤተ ክርስቲያን ልጆች፣ የራሱ የእግዚአብሔር ልጆች ናችሁ። ክብርና ምስጋና ለስሙ ይድረሰው። መላእክቱን ትቀበላላችሁ አትቀበሉም? በሌላ አይቀበሏቸውም። የእፉኝት ልጆች፣ የባቢሎን ልጆች፣ የሴቲቱ፣ የጋለሞታይቱ፣ የርኩሰት እናት። ልዩነታችን ይሄ። ዝም ብሎ ሌላ ነገር ስታወሩ መክረም የለባችሁም። ጭቅጭቅ አሁን ይቀርቡና ጭቅጭቅ ምኑ ነው የምታወራው? ልዩነታችን ይሄ ነው። አንድ ጊዜ ሰምቻቸዋለሁ። አንዳንድ ጠምጥሞ የሚናገሩ ልባቸውም ተጠምጥሞ ምንም የማይገባው ሲናገሩ ሰምቻለሁ። ጊዮርጊስ የሚባል የትም አንድ ወታደር ነበረ። ታዲያ ነበረ ወታደር ምን ችግር አለ? ወታደር ቢሆን ወታደር ነበረ። እሱ እኮ አይደለም ችግሩ። እየተለወጡ እየመጡ አጠቃላይ ዘመነ ሰማዕታት ላይ ወታደሮች አሉ ምን አንገታቸውን የሰጡት። ዛሬ በዚች ቅድስት ስፍራ የምንማርበት የትምህርታችን ርዕስ ሴቲቱ በቅዱሳንና በኢየሱስ ምስክሮች ደም ሰክራ አየኋት የሚል ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር ነውና የምትሰሙትን ሁሉ በልቡናችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉና ምስጢሩን እንዲገልጽልኝ የቃሉንም ደጅ እንዲከፍትልኝ ሁሌ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። ሴቲቱ በቅዱሳንና በኢየሱስ ምስክሮች በሰማዕታት ደም ሰክራ አየኋት። በቤተ ክርስቲያናችን ስካር ክልክል ነው። ብዙ ሰዎች የሚሰክሩት በመጠጥ ነው። እቺ ሴት ግን የሰከረችው በሰማዕታት ደም ነው። ሴቲቱ ብሎ የሚጠራት ጋለሞታይቱ ባቢሎን ናት። ባቢሎን ማለት ዝርው ብትን ማለት ነው። ገና ያኔ ጥንት በኦሪት ዘፍጥረት ምዕራፍ 11 ላይ ናምሩድና ልጆቹ እግዚአብሔርን እንውጋው ብለው ተነስተው ጫፉ እስከ ሰማይ የሚደርስ ግንብ ሰርተው ወደ ሰማይ ጦር ወረወሩ ይላል። በዘመኑ እሳቤ በ modern thought ይህ አስተሳሰብ Star Wars plan ይባላል። የ Star Wars plan የጦርነቶች እቅድ በሌላ ዓለም ላይ የመኖር ሕይወት ሲሆን በተለይ አሜሪካና ራሽያ ከፍተኛ የሆነ ሩጫ አላቸው። በቅርቡ ደግሞ ቻይናዎችም በዛ ውስጥ እየተቀላቀሉ ነው። ሌላ ዓለም ላይ የመኖር እሳቤ ለምን? እቺ ምድር አንድ ውሃ ተጥለቅልቆ ሊያጠፋት ይችላል። ሁለት ሌላም ኃይል ሊያጠፋት ስለሚችል ስለዚህ ዓለማችንን ወደ ሌላ ማሻገር አለብን የሚል እሳቤ ነው። ይሄም የሴቲቱ እሳቤ ነው። ሴቲቱ የተባለች ባቢሎን ብትሆንም ባቢሎን የዚህ ዓለም ምሳሌ ናት። የካናዳ መንግስትና የእንግሊዝ መንግስት ይፋ ያደረገው አንድ ነገር አለ። ይሄም ከሌላ ዓለም ፍጡራን ጋራ ግንኙነት መጀመራቸውን ነው። ግንኙነቱም ስለ ጦርና ስለ ሌሎችም ንግግሮች ይሆናል። በአሜሪካው የቀድሞ ፕሬዚዳንት ጂሚ ካርተር በተባለው ዘመን ሁለት መንኮራኩሮች ወደ ህዋ መጥቀዋል። የእነዚህ መንኮራኩሮች ስም Voyager 1 and Voyager 2 ይባላል። በእነዚህ ቮያጀር በተባሉት መንኮራኩሮች ውስጥ በትንሹ ወደ 53 የሚሆኑ ቋንቋዎች በዛ መንኮራኩር ላይ ተጭነዋል። የሰው ምስል፣ የአራዊት ምስል፣ የሰው ድምፅ፣ የአራዊት ድምፅ በዛ ላይ ተቀርጾ አንድ በተለይ እንዲህ የሚል መልእክት አለው። "Hello from the children of the earth" ይላል። በሌላ ዓለም ለምትኖሩ ሰላምታችን ይድረሳችሁ፣ እኛ የምድር ልጆች ነን ይላል። ዘመኑን ለማወቅ ይሄን ነገርኳችሁ እንጂ ዛሬ እንድነጋገር የፈለግኩት ባጭሩ ባቢሎን ሰካራም ናት። የሰከረችው በውስኪ፣ በጠጅ፣ የሰከረችው በቢራ በዚህ አይደለም። ባቢሎን ይህች ዓለም የርኩሰት እናት፣ የጋለሞቶች እናት ባቢሎን የረከሰችው ነቢያትን በመግደል፣ ሐዋርያትን በመግደል፣ ቅዱሳንን በመግደል፣ የኢየሱስ ምስክሮችን በመግደል በዚህ የሰከረች ናት። ይህን የሚነግረን ዮሐንስ ባለ ራእዩ ነው። ወልደ ነጎድጓድ የተባለው ነው። በረከቱ በእኔና በእናንተ ላይ ይደር። የነቢያት የሐዋርያት የሊቃውንትን ጉባኤ ባረከ እግዚአብሔር እኔና የእናንተን የሚባርክልን። በሐዋርያቱ መካከል የነበረች ድንግል ማርያም በእኔና በእናንተ መካከል ትኑርልን። አሜን ላላችሁ ይደረግ። አሜን ያላላችሁትን አንደበታችሁን የተቆጣጠረውን ሳጥናኤል ከአንደበታችሁ ላይ አላቆ አሜን እንድትሉ ያድርጋችሁ። የባቢሎን ጉዳይ ነው። በባቢሎን ላይ የሚነግሰው አውሬው ነው። አውሬው መቀመጫዋ ነው። ምን አለ ዮሐንስ በራእዩ ላይ? መንፈስ ወደ ምድረ በዳ ወሰደኝ አለ። ምድረ በዳ ተመልከቱ፣ ምድረ በዳ እጽ ልምላሜ በሌለበት ምድረ በዳ። ይሄንን ነው ልበ አምላክ ዳዊት በመዝሙር 62 ላይ እገይስ ኀቤከ የሚለው፣ ወደ አንተ ገሰግሳለሁ፣ እጽ ልምላሜ በሌለበት በባቢሎን ነኝ አለ። አምላኬ አምላኬ እገይስ ኀቤከ፣ እኔ የምገሰግሰው ወደ አንተ ነው። ያለሁት በባቢሎን እጽ ልምላሜ የሌለበት ምድረ በዳ ነው። አልቦ ዕፅ ወማይ፣ ዕፅ መስቀል የለም፣ ማይ ማየገቦ የለም በባቢሎን። ስለዚህ ወደ ኢየሩሳሌም እገሰግሳለሁ፣ ወደ ቅዱሳን መካን። እዚህ ዮሐንስ የሚነግረን ግን መንፈስ ቅዱስ ወሰደኝ፣ የወሰደኝ ወደ ምድረ በዳ ነው። በምድረ በዳው እነሆ አንዲትን ሴት ተመለከቱ። ሴቲቱ የተቀመጠችው ሰባት ራሶች 10 ቀንዶች ባሉት በአውሬው ላይ ነው። ሐምራዊ ቀሚስ ለብሳለች። በእጇ የወርቅ ጽዋ ይዛለች። በጽዋ ውስጥ ያለውን ማንም አያውቅም። የተደባለቀ ወይን ጠጅ ነው። ያም ወይን ጠጅ ምንፍቅና ነው። የተቀመጠችው በአውሬው ላይ ነው። ማንም የማያውቀው ህቡዕ ስም በግንባሯ ላይ ተጽፏል። መንፈስ ቅዱስ ለእኔ ገለጠልኝ አለ ዮሐንስ። ለእኔና ለእናንተ የሚግለጽልን። አሜን አላችሁ? ይግለጽላችሁ። መንፈስ ገለጸልኝ በግንባሯ ላይ ያለውን ጽሑፍ። ራእይ 17 ነው ይሄ ቃል ከቁጥር 1 ጀምሮ። መንፈስ በግንባሯ ላይ ያለውን ጽሑፍ ገለጠልኝ፣ እኔም አየሁ። ጽሑፉም እንዲህ ይላል፣ የጋለሞቶች እናት የርኩሰት እናት ባቢሎን ይላል። የጋለሞቶች እናት የርኩሰት እናት ባቢሎን ይላል። ዛሬ ምድራችን የምትረክሰው በሰዶም ኃጢአት በባቢሎን፣ በገሞራ ኃጢአት በባቢሎን፣ በሱባማ በሲባዮ ኃጢአት በባቢሎን፣ በጊቢያ ድፍረት በባቢሎን፣ በአካ ቆሮንቶስ አባት ከልጁ ርኩሰት የሚፈጽሙባቸው እነዛ የርኩሰት ከተሞች ሁሉ የባቢሎን ልጆች ናቸው። እግዚአብሔር ከዚህ ይሰውረን። ወለሰ አስገረቶሙ ጸጋ እግዚአብሔር ወፁ እምዓለም በሰዓቶሙ፣ የእግዚአብሔር ጸጋ የጠራቻቸው በሰዓታቸው ከዚህ ዓለም ፈጥነው ወጡ። በከመ ወፅአ ሎጥ እምሰዶም፣ ሎጥ ከሰዶም እንደወጣ፣ ወከመ ገብረ ኤልሳ ነቢይ፣ ኤልሳ ነቢይ የኤልያስ መጎናጸፊያ ቢነካው ሁሉን ነገር ትቶ ተከትሎ እንደሄደ፣ ዛሬም የእግዚአብሔር ጸጋ የምትጠራቸው ከባቢሎን እየወጡ ይሄዳሉ፣ ወደ ኢየሩሳሌም ይሄዳሉ። በኢየሩሳሌም ዕፅ ልምላሜ አለ። ኢየሱስ ክርስቶስ ዓለምን ያዳነባት ማእከለ ምድር ኢየሩሳሌም ናት። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር እንጂ እግዚአብሔር ከዓለም በፊት ንጉሥ ነው። እግዚአብሔር እንጂ እግዚአብሔር የዓለም ፈጣሪ ነው። ወገብረ መድኃኒተ በማእከለ ምድር፣ በማዕከላዊ ምድር በኢየሩሳሌም ሁላችንን ያዳነ ደሙን አፍሶ እሱ የኔና የእናንተ አምላክ ነው። ስሙ ከዘላለም እስከ ዘላለም ለስም አጠራሩ ክብርና ምስጋና ይድረሰው። ባቢሎንን መንፈስ ቅዱስ ገለጠልኝ። በግንባሯ ላይ የተጻፈው የጋለሞቶችና የርኩሰት እናት ባቢሎን ይላል። እቺ ባቢሎን ሴት ያላት እሷን ነው። አየኋት፣ ሰክራለች። የሰከረችው በነቢያት በሐዋርያት በጻድቃን ደም ነው። ራእይ 17 ይሄን ይነግራችሁና ራእይ 18ን ስትጀምሩ ምን ይላል? አንድ ታላቅ መልአክ መጣ ይላል። ታላቅ መልአክ ለበረከት ይቅረባችሁ። አንድ ታላቅ መልአክ መጣ፣ በእጁ የወፍጮ ድንጋይ ይዟል። ያንን የወፍጮ ድንጋይ ወደ ባህር ወረወረው። እንዲህም አለ፣ የጋለሞቶችና የርኩሰት እናት ባቢሎን ሁለተኛ ላትነሳ የፍርድ ሰዓቷ ቀረበ። ና ዮሐንስ ፍርዷን አሳይሃለሁ አለውና መልአኩን አሳየው። መልአኩ ያንን ወረወረው። እንዲህም አለ፣ ታላቂቱ ባቢሎን ወደቀች፣ ወደቀች፣ ወደቀች። የርኩሰት የግልሙትና የምንፍቅና የኃጢአት የጥንቁልና መንፈስ ለዘላለም ወደቀ ይላል። ለዘላለም የወደቀ ይሁን። ክብርና ምስጋና ለእግዚአብሔር ይድረሰው። በመጨረሻ ይላል ራእይ 18ን ስትመለከቱ መጨረሻ ላይ ባቢሎን ስትወድቅና ስትፈረካከስ በውስጧ ደም ተገኘባት ይላል። ተመረመረች። ስትመረመር ደም ተገኘባት። ደሙም የሰማዕታት የቅዱሳን ደም ነው ይላል። አሁን እንመርምር እንግዲህ የባቢሎንን በዚህ ላብቃ። ኃያሉ አምላክ የናዝሬቱ ኢየሱስ ክርስቶስ የኔና የናንተ ፈጣሪ ስለነገረን በማቴዎስ ወንጌል ምዕራፍ 23 ላይ ስለተጻፈው እንመጣለን። አሁን ባቢሎን ተመረመረች፣ ደም ተገኘባት። የማደም የቅዱሳን፣ የማደም የሐዋርያት፣ የማደም የነቢያት፣ የማደም የሰማዕታት፣ የማደም የጻድቃን ደም ተገኘባት። ኦርቶዶክሳውያን ይሄ ደም ይገኝባችኋል። ድንገት ዛሬ መጣችሁ ካቶሊኮች ካላችሁ ይሄ ደም ይገኝባችኋል። ድንገት ዛሬ መጣችሁ በዚህ ውስጥ ያላችሁ የፕሮቴስታንት እምነት ተከታዮች ካላችሁ የቅዱሳን ደም በእናንተ ዘንድ አለ። ይመረመራል። የማይመረመር የለም። የሰው ልጅ ሁሉ ይመረመራል። እምነት የተባለ በዚች ምድር ላይ ያለ ይመረመራል። ከኢየሩሳሌም ነው ወይስ ከባቢሎን? ከየት ነው? አንድ የበቃ አባት ነበረና እረዳለሁ። እንግዶች ወደሱ ይመጣሉ። የመነኮሳት ታሪክ ልነግራችሁ ነው። ይህ አባት የበቃ ነው። ሰዎች ወደሱ ሲመጡ ረድ አለው። ረድ ማለት እሱን የሚረዳው ተማሪ መሆን ይችላል፣ ግን የሚረዳው መነኩሴውን። ሰዎች ሲመጡ ይገባና ሰዎች መጥተዋል ይለዋል። ከየት ነው የመጡት ይለዋል።
ከኢየሩሳሌም ነው የመጡት ይለዋል። ልክ ወይም እንደዚሁ ከባቢሎን ነው ይለዋል። ስለዚህ ይሄ ማለት ምን ማለት ነው? ደጋግ ሰዎች ከሆኑ ከየት ነው የመጡት? ከኢየሩሳሌም ነው። ዓለማዊ ርኩሰት ያላቸው ከሆኑ ደግሞ እነሱ ደግሞ ከባቢሎን ናቸው። ተመልከቱ። እንዲህ እያለ ነበር የሚለያቸው። ያውቃቸዋል፣ ያውቃቸዋል። አንድ ቀን ነው ድንገት ከኢየሩሳሌም ናቸው ብሎ ከባቢሎን ሆነው ተገኙ። ግን መረመራቸው። መንፈስ ቅዱስ ይመረምራል። መንፈስ ቅዱስ ማለት እኮ የሚመረምር ማለት ነው። እኔና እናንተ የምንመረመር ሰዎች ነን። ስለዚህ ባቢሎን ስትመረመር ደም ተገኘባት። አሁን ወደ ጌታችንና ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ቅዱስ ወንጌል የማቴዎስ ወንጌል ምዕራፍ 23 ላይ ያለውን ታሪክ እንማራለን። ይሄም ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ የነገረን የወንጌል ቃል ነው። ስለዚህ ቃሉ የማን ነው? የወንጌል ነው። የምንሰማው ቃል የማን ነው? የኢየሱስ ክርስቶስ ነው። ስለዚህ ማንም ከዚህ ቃል ሊያመልጥ አይችልም። የመምህር ዘበን አይደለም፣ የመላከ ፀሐይ አይደለም፣ የመምህር ከሌ አይደለም፣ የአባ ከሌ አይደለም። የራሱ የኢየሱስ ክርስቶስ ቃል ነው። ስለዚህ ይሄ ቃል እያንዳንዳችን ይመረምራል። እናንተን ይመረምራል። እዚህ ያላችሁትን፣ ቤታችሁ ሆናችሁ የምትከታተሉትን፣ በተለያየ እምነት ያሉትን ሁሉ የሚናገር ቃል ነው። ምክንያቱም ከባድ ቃል አለ እዚህ ላይ። ባቢሎን ተመርምራ የቅዱሳን ደም ተገኘባት ብሎ ለዘላለም እንዳትነሳ ተፈረደባት ስለሚል እዚህ ያለው ቃል ጌታ የተናገረው ደግሞ ምን ይላል? የቅዱሳን ደም በዚህ ትውልድ ላይ ይደርሳል ይላል። በዚህ ትውልድ ላይ ይደርሳል። ይሄ ደም በኦርቶዶክስ ላይ ይደርሳል። ይሄ ደም በፕሮቴስታንት ይደርሳል። ይሄ ደም በሌሎች ይደርሳል፣ ወይም በማንም ላይ። ምክንያቱም ጌታ የተናገረው ይሄ ደም በሁሉም ላይ ይደርሳል የሚል ነው። ባጭሩ የሴቲቱን ልጆች የባቢሎንን ልጆች በዚህ የምናየው ጌታ ምን ሲል ነው? እናንተ የእባብ ልጆች የእፉኝት ልጆች ብሎ ነው የሚጀምረው። ይህ የማቴዎስ ወንጌል ምዕራፍ 23 ቁጥር 33 ነው። የማቴዎስ ወንጌል ምዕራፍ 23 ቁጥር 33፣ እናንተ የእባብ ልጆች፣ እናንተ የእፉኝት ልጆች። እነማን ናቸው የእባብ ልጆች የተባሉት? እነማን ናቸው የእፉኝት ልጆች የተባሉት? እግዚአብሔር ከዚህ ይሰውረን። እግዚአብሔር ከዚህ ይሰውራችሁ። የእባብ ልጆች ያስደነግጣል። እባብ ደግሞ ይሄ ዝም ብሎ ምድር ላይ የሚሄደው እባብ አይደለም እኮ። ራዕየ ዮሐንስ ስትመለከቱ ምዕራፍ 12 ከቁጥር 6 ጀምራችሁ ምዕራፍ 7፣ 8፣ 9 ስታነቡ የቀደመው እባብ ተጣለ ይልና ያም እባብ የቀደመው ዘንዶ ነው ይልና እሱም ዲያብሎስ ነው ይላል። ስለዚህ የእባብ ልጆች ማለት የዲያብሎስ የሰይጣን ልጆች፣ ሰይጣን ገዳይ ነው፣ እናንተም ገዳይ ናችሁ ሲል ነው። እፉኝት ደግሞ ሌላ ታሪክ አላት፣ ለዛሬ ይቅር። ለማንኛውም የእባብ ልጆች የእፉኝት ልጆች የሚባሉት እነማን ናቸው? በኢየሱስ ክርስቶስ። ወንጌሉ እንዲህ ይላል። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ እልካለሁ ወደዚች ዓለም፣ ከእነርሱም ትገድላላችሁ ትሰቅሉማላችሁ፣ ከእነርሱም በምኩራባችሁ ትገርፋላችሁ፣ ከከተማም ወደ ከተማም ታሳድዳላችሁ። ቃሉን ላስብላችሁ። እናንተ የእባብ ልጆች ማለት ፈራችሁ እንዴ? ድምፁ ይሰማል አይደል? ለኔ ትንሽ ከኋላዬ ድምጽ ስለሌለ ድምፄን ዘጋ እያደረገው ነው። እናንተ ግን የሚሰማችሁ ይመስለኛል። ከኔ ቀጥላችሁ ተናገሩ ብያለሁ። እናንተ እባቦች፣ ግዕዙ ላይ የእባብ ልጆች ነው የሚለው። እናንተ እባቦች፣ የእፉኝት ልጆች ከገሃነም ፍርድ እንዴት ታመልጣላችሁ? ይሄ ማለት የእባብ ልጆች ናችሁ፣ የእፉኝት ልጆች። ስለዚህ ከገሃነም ፍርድ ባጭሩ ምን ማለት ነው? አታመልጡም፣ አታመልጡም። ቤት ገብታችሁ አንብቡት ይሄን ቃል። የማቴዎስ ወንጌል ምዕራፍ 23 ነው፣ ሙሉ አንብቡ። ይሄን ግን ከቁጥር 33 ታገኛላችሁ። ቁጥር 34 ላስብላችሁ። ስለዚህ እነሆ ነቢያትንና ጥበበኞችን ጻፎችንም ወደ እናንተ ልካለሁ፣ ከእነርሱም ትገድላላችሁ፣ ትሰቅላላችሁ፣ ትገርፋላችሁ፣ ታሳድዳላችሁ። ተመልከቱ። ለምሳሌ ዛሬ እኛ በኢትዮጵያ ቤተክርስቲያን በጠቅላላ ወር በገባ በ23 ቅዱስ ጊዮርጊስ እናስባለን። ተመልከቱ፣ ቅዱስ ጊዮርጊስ እናስባለን። አሁን ቅዱስ ጊዮርጊስን ስናስብ የምናስበው ለምንድን ነው? የእባብ ልጆች ላለመባል፣ የእፉኝት ልጆች ላለመባል፣ ወይም ከገሃነም ፍርድ ለማምለጥ ነው። እኛ አሁን ምክንያቱም ኦርቶዶክሳውያን በደንብ አድርጋችሁ አስተውላችሁ ስሙ። እምነታችሁ ከሌሎች የሚለይበትን ስሙ። የማ እምነት ነው? መጽሐፍ ቅዱሳዊ። ይህ ዝም ብሎ በዓለም ላይ እንደሚለፈለፈው አይደለም። መጽሐፍ ቅዱስ ገልጠህ አንብብ። በ social media ተምረህ የትም አትደርስም። በየዕለቱ በቤተ ክርስቲያን ጉባኤ የጥንቱ ተመልሶ መጽናት ያለበት ይመስለኛል። በብዙ ቦታ ላይ እያዘንኩ ስለማይ ነው። ስመጣ አያለሁ አድባራትን የሚማር ሰው ብዙም አለም እንደናንተ እንደዚህ ግቢ ሞልቶ አላየሁም። ወዴት እየሄድ እንደሆነ አይገባኝም። ስለዚህ ማስተዋል ያስፈልጋል። እንድናስተውል ደግሞ እግዚአብሔር መንፈሱን በሁላችን ላይ ያድርግልን። አሁን ልብ በሉ። ከዛ በኋላ ምን ይላል? ከጻድቁ ከአቤል ደም ጀምሮ አያችሁ፣ ስለ ቅዱሳን ነው የሚናገረው። ከገሃነም ፍርድ አታመልጡም፣ ገዳይ ናችሁ። ከገሃነም ፍርድ አታመልጡም፣ ትሰቅላላችሁ። ከገሃነም ፍርድ አታመልጡም፣ ታሳድዳላችሁ። ከገሃነም ፍርድ አታመጡም፣ ቅዱሳንን ትገርፋላችሁ። ባቢሎንን ሰክራ አየኋት በቅዱሳን ደም። ይህች ዓለም ነች ባቢሎን። ባቢሎን ምንፍቅና ናት፣ ሌላ ምንም ነገር የለውም። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስ በመሠዊያው መካከል እስከ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስ ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችሁ ዘንድ እውነት እላችኋለሁ ይህ ሁሉ በዚህ ትውልድ ላይ ይደርሳል። ኦርቶዶክስ ተዋሕዶ ቤተክርስቲያን የሰው ልጆችን ወደ እግዚአብሔር መንግስት ይዛ የምትሄድ ቤተክርስቲያን ናት። ኦርቶዶክሳውያን እያንዳንዱ ስርዓታችን መጽሐፍ ቅዱሳዊ ነው። አይደለም ቤተክርስቲያን ውስጥ የምንፈጽመው እቤት ውስጥ የምንፈጽመው ሳይቀር ሃይማኖታዊ ነው። ከእግዚአብሔር ውጭ የሆነ ነገር ሁሉ በኦርቶዶክስ ቤተክርስቲያን ራሱ እግዚአብሔር በዘጸአት ምዕራፍ 20 ቁጥር 1 ላይ ከኔ በቀር ማንም የለም ብሎ እንዳለ ከሱ በቀር እኛ ጋር ማንም የለም። ክብርና ምስጋና ለስሙ ይድረሰው። መኑ ይመስለከ እምነ አማልክት እግዚኦ፣ ከአማልክትስ የሚመስልህ አንተን ማን ነው? ማንም የሚመስልህ የለም። ስለዚህ ባቢሎን ሰክራ አየኋት ሲል በተለያየ የርኩሰትና የጋለሞቶች እናት ሆና ሰማዕታትን በመግደል ቅዱሳንን በመግደል ነው። ስለዚህ የዕለቱ ትምህርታችን የማቴዎስ ወንጌል ምዕራፍ 23 ቁጥር 33 ጀምሮ ነው። መንፈስ ቅዱስ በእኔም በእናንተ ላይ አድሮ ይኖር። ግዕዙ ላይ ሐዋርያት የሚል ይጨምራል። በአማርኛው መጽሐፋችሁ ላይ ሐዋርያት የሚለውን አታገኙም። ችግር የለውም፣ በዛው ራሱ በቂ ነው። ወበእንተዝ አነ እፌኑ ሀቤክሙ፣ ስለዚህ ወደ እናንተ እልካለሁ እናንተ የእባብ ልጆች የእፉኝት ልጆች። በዛ ሰዓት ተመልከቱ፣ ሐዋርያቱም እየሰሙ ነው፣ እነዚህም የእባብ ልጆች እየሰሙ ነው። ጌታን የሚወደው ሕዝብ 5000 ሕዝብ ከዛ ውስጥ መልካም የሆነው እየሰማ ነው፣ የእፉኝት ልጆችም እየሰሙ ነው። ይህንን በማቴዎስ ወንጌል ምዕራፍ 3 ቁጥር 12 ላይ ዮሐንስ መጥምቅ ከሚመጣው መከራ ታመልጡ ዘንድ ማን አመለከታችሁ እናንተ የእፉኝት ልጆች? አብርሃም አባት አለን በማለት አትድኑም። የአብርሃምን ስራ በመስራትና አብርሃም የተናገረውን በማክበር ነው ያለው። ስለዚህ ጌታችን ኢየሱስ ክርስቶስ ወበእንተዝ አነ እፌኑ ኀቤክሙ፣ ወደ እናንተ ልካለሁ አለ። ማንን እልካለሁ? አንደኛ ነቢያተ፣ ሁለተኛ ወሐዋርያተ፣ ሶስተኛ ወጠበብተ፣ አራተኛ ወጸሐፍተ። እነዚህን እልካለሁ። ከኔ ቀጥላችሁ ተናገሩ። ነቢያትን፣ ሐዋርያትን፣ ጠቢባንን፣ ጸሐፍትን። እነዚህ እነማን ናቸው? ባጭሩ አራት ናቸው። አሁን የምታዩቸው አራት ነግሬያችኋለሁ። አማርኛው መጽሐፍ ቅዱስ ላይ ሶስቱን ታገኛላችሁ። ችግር የለም። አሁን ልብ በሉ። መንፈስ ቅዱስ በእኔም በእናንተ ይደር። ወበእንተዝ አነ እፌኑ ሀቤክሙ፣ ስለዚህ ወደ እናንተ ልካለሁ ነቢያተ ነቢያትን፣ ወሐዋርያተ ሐዋርያትን፣ ወጠበብተ ጠቢባንን፣ ወጸሐፍተ ጸሐፊያንና መተርጉማንን። ነቢያትን አታውቁም?
ኦርቶዶክስ ውስጥ ሐዋርያትን ሳታቁም እንደውም ልንገራችሁ፣ እኔና እናንተ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የታነጽነው በነቢያትና በሐዋርያት መሰረት ላይ ነው። ድገሙልኝ። በማና በማ መሰረት? በማና በማ መሰረት? በነቢያትና በሐዋርያት መሰረት ላይ። ይሄን የሚለን ብርሃነ ዓለም ቅዱስ ጳውሎስ ነው። በረከቱ በሁላችሁ ይደር። ቃሉ የሚገኘው ኤፌሶን ምዕራፍ 2 ቁጥር 20 ነው። ኤፌሶን ምዕራፍ 2 ቁጥር 20። ኤፌሶን ምዕራፍ 2 ቁጥር 20 ላይ ምን ይላል? እናንተ ባለ አገሮች ናችሁ። ባለምን ናችሁ? ምን አላችሁ? አገር። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ። በሰማያት በአባቴ ቤት ብዙ መኖሪያ አለ አይደለም እንዴ ያለ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ። ስለዚህ ምን አላችሁ? ምን አላችሁ? አገር። አገር አላችሁ። ከማ ጋር ይላችኋል መሰላችሁ? ከነቢያትና ከሐዋርያት ጋር አገር አላችሁ። ከነቢያትና ከሐዋርያት ጋር አገር አለኝ በሉ እስቲ። ከማና ከማ ጋር? ከነቢያትና እንደውም ይቀጥልና ከዛ እናንተ በነቢያትና በሐዋርያት መሰረት ላይ ይላል። የነቢያት መሰረት ኢየሱስ ነው። የሐዋርያት መሰረት ኢየሱስ ነው። ስለዚህ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ማለት ኢየሱስ ክርስቶስ ላይ ታንጻችኋል። ኢየሱስ ክርስቶስ ብቻውን አይደለም። በኦርቶዶክስ ተዋሕዶ ቤተክርስቲያን ብቻውን አይደለም። የት ጋር ነው ብቻውን የምታገኙት? ለስም አጠራሩ ክብር ምስጋና ይግባው። ከሰማያት ወርዶ ሲያስተምር 12 ሐዋርያት አብረውት አልነበሩም እንዴ? 36 ሴቶች አብረው አልነበሩም እንዴ? 72 አርድእት አብረው አልነበሩም እንዴ? ሌላውን ተዉትና ምግቡን እንጀራውን ሁለቱን ዓሣ አምስቱን እንጀራ ከባረከ በኋላ ጌታ ለእያንዳንዳቸው እሱ ነው በእጅ የሰጠው። ሁለቱን ዓሣ አምስቱን እንጀራ ባረከ አይደለም? ከዛ ቆርሶ ለማሰጠ? ለማሰጠ? ለሐዋርያት። ሐዋርያት ደግሞ ለማሰጡ? በቃ በረከት ማለት ይሄ እኮ ነው። ሶሎሞን ጠቢቡ በቅዱሳን ላይ በቅዱሳን ራስ ላይ በረከት አለ የሚለው ይሄንን ነው። ስለዚህ አሁን ልብ በሉ፣ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል የሚነግረን እናንተ የእባብ ልጆች፣ እናንተ የእፉኝት ልጆች፣ እናንተ የጋለሞታይቱ የባቢሎን ልጆች የሚላቸው ቅዱሳንን የጠሉትን ነው። አሁን የሚነግረን ወደ እናንተ እልካለሁ አለ። አሁን እልካለሁ ይላል። ወበእንተዝ ናሁ ይላል። ወበእንተዝ አነ እፌኑ ኀቤክሙ ነቢያተ ወሐዋርያተ ወጠበብተ ወጸሐፍተ፣ እነዚህን ወደ እናንተ እልካለሁ አለ። ከኔ ቀጥላችሁ ተናገሩ። አንድ ነቢያትን፣ ሁለት ሐዋርያትን፣ ሶስት ጠቢባንን፣ አራት ጸሐፍትን መተርጉማንን ወደ እናንተ እልካለሁ አለ። እናንተ እነዚህን ትቀበላላችሁ አትቀበሉም? በቃ ኦርቶዶክስ ማለት ይሄ ነው ልዩነቱ። ኦርቶዶክስ ማለት ኢየሱስ ያለውን የሚቀበል ማለት ነው። መናፍቅ ማለትስ? መናፍቃን የሚያነሷቸውን ጥያቄዎች ከየት ነው የመጡት ብላችሁ ከመረመራችሁ ከፈሪሳውያን ነው። ሁሉንም ጥያቄ ብታዩት፣ አስተውላችሁ ከሄዳችሁ አላውቅም። ሁሉም ጥያቄ ልዩነታችን በኦርቶዶክስና በሌላው እምነት ልዩነት ምንድን ነው? እኛ ኢየሱስ ክርስቶስ ያለውን እንቀበላለን። እነሱ ጸሐፍትና ፈሪሳውያን ያሉትን ይቀበላሉ። በቃ ይሄ ነው ልዩነቱ። ማርያም ስንት ልጅ ወልዳለች? ስንት ልጅ ወልዳለች? ስንት ልጅ ወልዳለች? አንድ። ምክንያቱም መጽሐፍ ቅዱስ የነገረን ይሄንን ነው አይደል? እምነታችን የነገረን ይሄን የተማርነው ይሄንን ነው። ሌሎች ሰዎች ፈሪሳውያን ግን ምን አሉ? ወንድሞቹን አናቃቸውም፣ እህቶቹን አናቃቸውም አሉ። እችን ለቀም አረጉና መናፍቃን ማርያም ሌላ ልጅ አላት አሉ። ላቲ ስብሐት፣ ለስም አጠራሯ ክብር ምስጋና ይግባት። ልዩነቱ ይሄ ነው። ለምሳሌ በእኔና በእናንተ ዘንድ ኢየሱስ ምንድን ነው? አማላጅ ወይስ አምላክ? ሰው ወይስ አምላክ? ፍጡር ወይስ ፈጣሪ? ለስም አጠራሩ ክብር ምስጋና ይግባው። ይሄንን የምናየው እኛ በወንጌሉ ላይ ስላለ ነው። ለምሳሌ ዮሐንስ ወንጌላዊ ምን አለ? በመጀመሪያ ቃል ነበር፣ ቃል በእግዚአብሔር ዘንድ ነበር፣ ቃል እግዚአብሔር ነው፣ ቃልም ስጋ ሆነ። ማ ስጋ ሆነ? ቃል። ቃል ማን ነው? እግዚአብሔር። ለስም አጠራሩ ክብር ምስጋና ይግባው። ዘቦቱ ኩሉ ኮነ፣ ሁሉ የሆነው በማን ነው አለ? በእሱ ነው አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 31 ላይ ቁጥር 30 ላይ ይዩት። ምን ይላል? እኔና አብ አንድ ነን አለ። ከዛ በኋላ ዮሐንስ ወንጌል ምዕራፍ 8 ቁጥር 55 እዩ። እኔ ከአብርሃም በፊት ነበርኩ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 33 አካባቢ ተመልከቱ።
ዮሐንስ መጥምቁ ራሱ ምን አለ? እኔ የጫማውን ማሰሪያ ልፈታ አይገባኝም፣ እሱ ከኔ በፊት ነበር አለ። ኢየሱስ ከሱ በፊት የነበረ ነው። ዕብራውያን ምዕራፍ 13 ቁጥር 6 ቁጥር 7 ተመልከቱ። በእንግዳ ትምህርት አትወሰዱ አለና እንዲህ ይላል፣ ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው አለን ሐዋርያው። ክብርና ምስጋና ለስሙ ይድረሰው። ተናገሩ ከኔ ቀጥላችሁ። ኢየሱስ ክርስቶስ ትናንትና ዛሬም ለዘላለምም አይለወጥም፣ ያው ነው። እኛ ይሄን ተማርን፣ ከመጽሐፍ ቅዱስ ተማርን፣ ከነቢያት ተማርን፣ ከሐዋርያት ተማርን። ከዛ የኦርቶዶክስ ይሄ ሲሆን የሌሎቹን ደግሞ ልንገራችሁ። አንተ ክርስቶስ ነህ እንዴ? ግልጹን ንገረን ይላሉ ይመጡና። ከዛ በኋላ እንደውም ሲሰቅሉት ለምን እንደሰቀሉት አንተ ሰው ስትሆን ተመልከቱ፣ ይሄ የፈሪሳውያን ንግግር ነው። አንተ ሰው ስትሆን ራስህን አምላክ በማድረግህ እንገላሃለን አሉት። ድንጋይ ይዘው መጡ። ይሄ ትምህርት በሌላው እምነት ይሄ ነው የሚንጸባረቀው። አማላጅ ነው፣ ነቢይ ነው፣ ሰው ነው የሚሉ ሰዎች ሁሉ ከማን የሰሙት? ከፈሪሳውያን ነው። እኔና እናንተ ልዩነታችን ምን ነው መሰለ? አንድ ከእግዚአብሔር፣ ሁለት ከነቢያት፣ ሶስት ከሐዋርያት፣ አራት ከጠበብት፣ አምስት ከጸሐፍት፣ ስድስት ከመተርጉማን፣ ሰባት ከሊቃውንት ሰምተን በእምነታችን ጸንተን ኦርቶዶክስ ተዋሕዶ ብለን የምንኖር ርዕቲት ሃይማኖት የተባለችው ለዚህ ነው። ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ማንን ነበር ወደ እናንተ ልካለሁ ያለው? አንደኛ፣ ሁለተኛ፣ ሶስተኛ ጠበብት፣ አራት ጸሐፍትን። ከዛስ እናንተ እነዚህን ትቀበላላችሁ አትቀበሉ? ወደ እናንተ ልካለሁ አላችሁ ኢየሱስ። ትቀበላላችሁ አትቀበሉ? ሌሎች አይቀበሉም። የማይቀበሉ ምን ተባሉ? የእባብ ልጆች። የማይቀበሉ ምን ተባሉ? የእፉኝት ልጆች። የእፉኝትን ቅድም አልናገርም ብዬ ነበር፣ እንደው ደስ ስለማይል ነው ታሪኳ፣ ግን ልንገራችሁ። እፉኝት ማለት እቺ እፉኝት ለየት ያለች ናት። ሰዶማዊ ናት። ለዛ ነው የሚጠቅሳት፣ ሰዶማዊ ትባላለች። እፉኝቷ ሰዶማዊ ናት። ሰዶማዊ የሆነችበትን ምክንያት ግንኙነቷ በአፍ ነው። በጣም ክፉ ነች። በአንድ ቀን ብቻ ግንኙነት ትጸንሳለች። በአንድ ቀን ግንኙነት እቺ የእፉኝት ዘር ባሏ ይሞታል። ዘሩ ተቆርጦ ይሞታል። የመጀመሪያ ግንኙነት ቀን ትጸንሳለች። በአንድ ቀን ግንኙነት ባሏ ይሞታል። በአንድ ቀን ግንኙነት ትጸንሳለች። ስትወልድ አምጥ አይደለም የምትወልደው። በውስጥ የተጸነሱት ልጆቿ እነዛ ቀጣይ እፉኝቶች ሆዷን ቀደው በልተው ይወለዳሉ። እሷ ደግሞ በዛኑ ቀን ትሞታለች። እናንተ የእፉኝት ልጆች፣ የነቢያት ገዳዮች፣ የሰማዕታት ገዳዮች፣ እነ ሄሮድስ፣ እነ ዱዲያኖስ፣ ሄሮድስ 144,000 ሕፃናት የገደለ፣ እንተርፋለን ብለው ወደ እናታቸው ወደ ራሔል መቃብር ቢገቡ ገብተው እየጠመዘዙ ገደሏቸው። ድምፅ በራማ ተሰማ። ራሔል ስለ ልጆቿ አለቀሰች፣ መጽናናትን አላገኘችም አለ። አንድ ራሔል፣ ያኔ ግብፅ የነበረችው ራሔል፣ የፈርዖን ወታደሮች በቆዳ ጅራፍ እየገረፉ መንታ ልጆች ጸንሳ ባሏ ስምዖን ሞቶ ባባ በባልሽ ፈንታ ጭቃ እርገጭ ብለዋት ጡብ ስታቦካ 9 ወር መልቷት ምጥ መጥቶባት እባክህ እያለች ስትለምነው ወጥቼ ልገላገል ብትለው የባሪያ ደም ጡቡን ያጠብቀዋል ብሎ ሁለቱ ልጆቿ ወጥተው ወዲያውኑ በጭቃ ውስጥ ሞቱ። ራሔል አለቀሰች። ራሔል አነባች፣ እንባዋን ወደ ሰማይ ረጨች። ያሎኑ በዚህ ሰማይ አምላከ እስራኤል አዶናይ አለች። በውኑ በዚህ ሰማይ እግዚአብሔር አለ?
የልጆችን ደም የሚያይ አለ። ግድ የላችሁ፣ መከራ ሲበዛ የሌለ እንዳይመስላችሁ አለ። ደመና ሲሆን በቀን ፀሐይ የሌለች እንዳይመስላችሁ፣ ደመናው ስለጋረዳችሁ እንዳይመስላችሁ አለ እግዚአብሔር። በማደሪያዬ ሆኜ በጸጥታ ተቀምጬ ሁሉንም አየዋለሁ ይላል የኔና የእናንተ አምላክ። ጊዜ ገቢር ለእግዚአብሔር የሚሰራበት ጊዜ አለው። እሱ ሲሰራ ማንም የሚናገር የለም። ያኔ በአፍንጫው ውስጥ ትንፋስ ባህርን ይከፍላል፣ ፈርዖን ደም አፍሳሽ ይሰጥማል። ይችላል። የኔና የእናንተ አምላክ ይገለጻል። የኔና የእናንተ አምላክ ያደርጋል። የኔና የእናንተ አምላክ ማንም የማይሰራባት ሰዓትም ትመጣለች ይላል። ስሙ ምስጉን ይሁን። ራሔልም ጋር ሲገቡ መቃብሯ ራሔል አለቀሰች የሚለው አንድም ቤተ ክርስቲያን አለቀሰች ነው። ቤተ ክርስቲያን ነች ራሔል። ልጆቿ በምንፍቅና ተበሉ፣ በጣዖት ተበሉ፣ በዲያብሎስ ተበሉ። ራሔል ቤተ ክርስቲያን ታለቅሳለች አለ። ባቢሎን በላቻቸው፣ ሴቲቱ ዋጠቻቸው፣ አሰከራቻቸው። የዓለም ነገስታት ሁሉ ከጽዋው እየጠጡ ሰከሩ ይላል ዮሐንስ በራእዩ 17። ግልሙትናዋን ተከተሉ ይላል። ሐምራዊ ቀሚስ በለበሰችው የወርቅ ጽዋውን እየተጋቱ ሰከሩ ይላል። ሌላ ግን ጽዋ ይመጣል፣ ከባድ ጽዋ። መዝሙር 74 ላይ አሳላፊውን ይጠራዋል አለው። አሳላፊው ሊቀ መላእክት ቅዱስ ሚካኤል ነው። አተላው ሳይቀር ጋታቸው ይለዋል። ፍጻሜው ከባድ ነው። ይሰውረን እግዚአብሔር፣ እግዚአብሔር ይሰውረን። እነ ዱድያኖስ ቅዱስ ጊዮርጊስን 3 ጊዜ እኮ ነው የገደሉት። 3 ጊዜ ነው የገደሉት። በተለይ አንድ ቀን እየተነሳ ኢየሱስ ክርስቶስ ይመጣና ግንባሩን ስሞት ጊዮርጊስ የኔ ልጅ ሲለው እንደገና ሕያው ይሆናል። አልዓዛርን ከመቃብር ያወጣ ጊዮርጊስ ተነስ ሲለው እንደገና ይነሳል። ጊዮርጊስ ማለት የሃይማኖት ገበሬ ማለት ነው። የሰማዕቱ በረከት በእኔና በእናንተ ላይ ይደር። አንድ ቀን በደብረ ይድራስ ተራራ፣ የተራራው ስም ይድራስ ይባላል፣ ፈጩት። ቅዱስ ጊዮርጊስን ፈጩት። ይሄ ሁሉ የሚነገረን ለምን መሰላችሁ? እኔና እናንተ እንድናውቅ ነው። የፈሪሳዊ የፉኝት ልጆች ግን አሁን ይሄን ሲሰሙ ይደነግጣሉ። ከየት አመጣው መምህር ዘበነ ጊዮርጊስ የሚባል የለም ሊል ይችላል። ጊዮርጊስ ገብተህ dictionary ላይም ግባና ጆርጅ በል። Saint George በጣም የታወቀ ቅዱስ ሰማዕት ነው። አንድ ጊዜ ሰምቻቸዋለሁ። አንዳንድ ጠምጥሞ የሚናገሩ ልባቸውም ተጠምጥሞ ምንም የማይገባው ሲናገሩ ሰምቻለሁ። ጊዮርጊስ የሚባል የትም አንድ ወታደር ነበረ። ታዲያ ነበረ ወታደር ምን ችግር አለ? ወታደር ቢሆን ወታደር ነበረ። እሱ እኮ አይደለም ችግሩ። እየተለወጡ እየመጡ አጠቃላይ ዘመነ ሰማዕታት ላይ ወታደሮች አሉ። ምን አንገታቸውን የሰጡት ፍጭት ታረጉት። አንድ ቀን ጊዮርጊስና ኢድራስ ተራራ ላይ ዘሩት። ይሄ ሁሉ የምትሰሙት ነው አይደለም? እዚህ ይነገራችኋል። ገድሉን ትሰማላችሁ። 70 ነገስታት ናቸው። ዱዲያኖስ ንጉሰ ነገስት ነው። በቃ ሁለተኛ ይሄ መተተኛ ደግሞ መተተኛ ይሉታል ቅዱስ ጊዮርጊስን ስለሚነሳ። አንዳንድ ሰዎች ይገርሙኛል። የኦርቶዶክስ ቤተክርስቲያንን ካህናት፣ መዘምራን፣ ደባትራን ወይም ደግሞ እንደዚህ መተተኞች ሲሉ ሲናገሩ ይሄ የፉኝት ወሬ ነው። የእባቡም መንታ ምላስ ንግግር ነው። እግዚአብሔር ከዚህ ይሰውራችሁ። ጊዮርጊስ ተነስ አለው። ይህንና የእናንተ አምላክ የድንግል ልጅ ኢየሱስ ክርስቶስ የአብ ልጅ ወልድ እሱ ያ የተዘራ ሁሉ የሚገርማችሁ ሲዘሩት ዛፉ ላይ ቅጠሉ ላይ ሁሉ እኔ እኮ ሰይጣን እኮ በቃ በትንሽ ነገር ስለሚበሳጭ እንዴት እንደሚነዱ ታዩታላችሁ። ቅጠሉ ላይ ሁሉ ጊዮርጊስ፣ ግንዱ ላይ ጊዮርጊስ፣ ሳሩ ላይ ጊዮርጊስ ይላል። ከዛ ተነሳ አለው። ከኋላቸው እናንተ ነገስታት ከጣዖታችሁ ጋር አብራችሁ ትጠፋላችሁ፣ ከአጵሎን ጋር ትጠፋላችሁ፣ እኔ ግን ኢየሱስ ክርስቶስ አስነሳኝ አላቸው። ለስም አጠራሩ ክብር ምስጋና ይግባው። አሁን ልብ በሉ፣ ኢየሱስ ነው የሚናገረው። ማንም ይሄን ቃል መቃወም አይችልም። ቃሉ ማቴዎስ 23 ነው። ቁጥሩ ከ33 ጀምሮ ነው ያነሳ ነው ዛሬ። ወበእንተዝ ናሁ አነ እፌኑ ሀቤክሙ፣ ወደ እናንተ አሁን እልካለሁ ቀድሜም ልኬያለሁ ይላል። ማንን ላኩ? አንድ ነቢያት፣ ሁለት ሐዋርያት፣ ሶስት ጠበብት፣ አራት ጸሐፍት፣ ከዛ መተርጉማንም አብሮ ነቢያት። አሁን ተጠንቅቃችሁ የምታዩት ምንድን ነው? ወበእንተዝ አነ እፌኑ ሀቤክሙ፣ እኔ ወደ እናንተ አሁን እልካለሁ። ማን ይሄን የተናገረው አለን? ጠሩት ስሙን። ማን ይሄን የተናገረው? ኢየሱስ ክርስቶስ ነው የተናገረው። የተናገረውን ማወቅ ያስፈልጋል። ኢየሱስ ክርስቶስ ነው። ምን አለ ኢየሱስ ክርስቶስ? ወደ እናንተ እልካለሁ። ማን ነው የሚልከው? ንገሩኛ። ማን ነው የሚልከው? ኢየሱስ። ማን ላከ? አንድ፣ ሁለት፣ ሶስት፣ አራት። እነዚህ ማለት ምን ማን ናቸው? ነቢያት፣ ቀድሞ ትንቢት የተናገሩ ሁሉ ነቢያት። ሁለት አይነት ነቢያት አሉ። 15 ነቢያትና 16 ነቢያት አሉ። ይህንን ከትላንት ወዲያም ስናገር ነበር። ጸሎተ ዕጣን የሚባል መጽሐፍ አለን። 15ቱ ነቢያትና 16ቱ የተለያዩ ናቸው። አንዳንድ ሰዎች እንደውም ለምንድን ነው 15 ያደረጋቸው ብሎ ይጠይቁኛሉ። እነሱ ሌላ ናቸው። ከነዚህ ከጸሐፍቱ ከ16ቱ ነቢያት በሁለት የሚከፈሉት አበይት ነቢያትና ደቂቃን ወይም ደቂቅ ነቢያት የሚባሉ አሉ። ልዩነት የላቸውም። አበይት የሚባሉ ሰፋ አድርገው ስለጻፉ ናቸው። ኢሳይያስ፣ ኤርሚያስ፣ ሕዝቅኤልና ዳንኤል ናቸው። ሌሎች 12 ሐዋርያት አሉ። እነዚህ 16ቱ ናቸው፣ መጽሐፍ የጻፉ ናቸው። እነዛ ግን መጽሐፍም ጽፈዋል፣ ያልጻፉም ይኖራሉ። 15ቱ ሊቀ ነቢያት ተብሎ የሚጠራው የሁሉም ማን ነው? ሙሴ ነው። ድምሩ ግን ከ16ቱ አይደለም፣ ድምሩ ከ15ቱ ነው። አንዳንድ ሰዎች እንደዚህ አይነት ነገር ስለሚፈልጉ ትሰማላችሁ፣ ለሁሉም ስለሆነ ትምህርቱ። ስለዚህ ነቢያትን የላከ ማን ነው? እግዚአብሔር። ሐዋርያትን እልካለሁ አለ። ሐዋርያትን መርጦ የላከ ማን ነው? ማቴዎስ 10 እዩ። ኑ ብሎ ስልጣን ሰጥቶ በአጋንንት ላይ፣ በመናፍስት ላይ፣ በድውያን ላይ ስልጣን ሰጥቶ ሂዱ፣ የምታስሩት የታሰረ፣ የምትፈቱት የተፈታ ይሁን ብሎ የላካቸው ማን ነው? ኢየሱስ ክርስቶስ። ታዲያ እንዴት ሆነ ነው አልቀበልም የምትለው? እኛማ ታድለናል። ነቢያትን አንቀበልም፣ ሐዋርያትን አንቀበልም። እናንተ ድናችኋል። የእፉኝት ልጆች አይደላችሁም፣ የእባብ ልጆች አይደላችሁም። እናንተ የድንግል ማርያም ልጆች፣ የቅድስት ቤተ ክርስቲያን ልጆች፣ የራሱ የእግዚአብሔር ልጆች ናችሁ። ክብርና ምስጋና ለስሙ ይድረሰው። ልዩነቱ ሲገባህ ነው እምነት የሚገባህ። ልዩነቱ ሲገባህ ነው። የሚገርማችሁ ጸሐፍት የሚለው መጽሐፍ የጻፉ ናቸው። ከዛም በኋላ የሚጽፉ ናቸው። ጠበብት የሚላቸው እነዚህም ጸሐፍት ናቸው። መዝሙርን የጻፉ ናቸው። መጽሐፍ ቅዱስ በአራት ክፍል ይከፈላል። በብሉይ ለምሳሌ በብሉይ ኦሪት፣ አንደኛ ኦሪት፣ ሁለት ታሪክ፣ ሶስት መዝሙር፣ አራት ትንቢት። ኦሪት ስምንቱ፣ ኦሪት ስንቱ አልኩኝ? ስምንቱ። እኛ ስምንቱ በሐውርተ ኦሪት የምንላቸው እነ ሩትን እነ መሳፍንትን ጨምረን ማለት ነው። እነሱን ጨምረን ሶስቱን ጨምረን ሶስቱን ከዘፍጥረት ጀምሮ እስከዛ ያሉት ስምንቱን መጽሐፍት ኦሪት እንላቸዋለን። የታሪክ መጽሐፍት የሚባሉት ደግሞ እንደ ነገስት እንደ ሳሙኤል ያሉት እነሱ የታሪክ መጽሐፍት ተብለው ይከፈላሉ። ሶስተኛው ክፍል ደግሞ የመዝሙር ነው። የመዝሙር የሚባለው ደግሞ እንደ ኢዮብ ያለው፣ እንደ ዳዊት ያለው፣ እንደ ጥበብ ያለው የሶሎሞን መጽሐፍት እነሱ ምን ተብለው ይጠራሉ? መዝሙር። አሁን መኃልየ መኃልይ ዘሰሎሞን የሚባለው መዝሙር ነው። የትንቢት የሚባለው ቅድም የነገርኳችሁ 16ቱ ነቢያት የጻፉት በአራት ይከፈላል። እነዚህ ናቸው የተላኩት። አራቱን አያችኋቸው አይደለም? አሁን ምን እንልካለሁ? አንድ ነቢያትን፣ ሁለት ሐዋርያትን፣ ሶስት ጠቢባንን፣ አራት ጸሐፍትን፣ እንደዚሁ በውስጡ መተርጉማንን እነዚህን እልካለሁ አለ። ኦርቶዶክስ አሜን አለች። ርቲት ሃይማኖት አሜን አለች። ላኩኝ አለ። እሺ ነው። እኛ ሌላ ነገር እኮ የለም። አሁን ዘጸአት ምዕራፍ 23 ቁጥር 20 ላይ እንዲህ የሚል ቃል አለ። እኔ እግዚአብሔር በፊትህ መልአክን እልካለሁ። በቃ እኔ እግዚአብሔር በፊትህ መልአክን እልካለሁ። ምን አለ እግዚአብሔር? ንገሩኝ። ማንን እልካለሁ? ማን ነው ያለው? ምንን እልካለሁ? መላእክትን። ማን ነው መላእክትን እልካለሁ ያለው? ንገሩኝ ደግማችሁ። መላእክቱን ትቀበላላችሁ አትቀበሉም? በሌላ አይቀበሏቸውም። የእፉኝት ልጆች፣ የባቢሎን ልጆች፣ የሴቲቱ፣ የጋለሞታይቱ፣ የርኩሰት እናት። ልዩነታችን ይሄ ነው። ዝም ብሎ ሌላ ነገር ስታወሩ መክረም የለባችሁም። ጭቅጭቅ አሁን ይቀርቡና ጭቅጭቅ ምኑ ነው የምታወራው? ልዩነታችን ይሄ ነው። በቃ ትልቁ ልዩነት እኮ ይሄ ነው።
እኛ በቅዳሴያችን ላይ በምናችን እነዚህ መቀበል ነው። ሚካኤልን አትቀበሉትም? ገብርኤልን አትቀበሉትም? ዘካርያስ አልፈልግም ይላል። ገብርኤል ሲመጣ እንዴት ሆኖ ይላል። ማኑሄ እና የማኑሄ ሚስት ሚካኤል ሲመጣ አንቀበልም፣ ያንተን ቃል አንሰማም ይላሉ አይሉም። ማን የላካቸው? እግዚአብሔር የላከውን ትቀበላላችሁ አትቀበሉም? መመስከር ነው። ይሄ ራሱ ምስክርነቱ። ትቀበላላችሁ አትቀበሉም? መብትህ እኮ ነው። አለመቀበልም መብት ነው፣ መቀበልም መብት ነው። የመብት ጉዳይ ነው። ትቀበላላችሁ? በቃ እናንተ የገሃነም እሳት አይነካችሁም አላ ኢየሱስ ነው ያለው። ከሱ ይበልጣል እንዴ? ትቀበላላችሁ? የእባቡ ልጆች አይደላችሁም። በቃ አለቀ። እናንተ የእግዚአብሔር ልጆች ናችሁ። ስሙ የተመሰገነ ይሁን። ትቀበላላችሁ? ልዩነቱ ይሄ ነው። ትቀበላላችሁ አትቀበሉም? የእፉኝት ልጆች አይደላችሁም። እናንተ የክርስቶስ ልጆች ናችሁ። ከነቢያትና ከሐዋርያት መሰረት ባለ አገሮች ናችሁ ይላችኋል። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው ልዩነቱ። እኔ በማስተምረው ትምህርት ልዩነቱን ነው የማሳይህ። ጥሬው ይሄ ነው፣ ብስሉ ይሄ ነው ነው የምልህ። እንክርዳዱ ይሄ ነው፣ ስንዴው ይሄ ነው ነው የምልህ። ተውህቦ ምሕረት ለሚካኤል ቅዳሴ ላይ ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ይሄን ትሰሙት የለ? ለሚካኤል ምሕረት ተሰጠው፣ ለገብርኤልም ማብሰር፣ ለድንግል ማርያምም ሰማያዊ ሀብት እንላለን ቅዳሴው ላይ። የምሕረት መልአክ ሚካኤል ይቅረባችሁ። የምስራች የሚናገረው ገብርኤል ደስ የሚያሰኝ ነገር ይንገራችሁ። ወሀብተ ሰማያት የሰማያት ሀብት የተሰጣት ድንግል ማርያም ከሁላችን ጋር ትሁንልን። ትወዷታላችሁ? ድንግል ማርያምን ትወዷታላችሁ? ትወዷታላችሁ ወይ? ድንግል ማርያምን ትወዷታላችሁ ወይ? ትወዷታላችሁ? በቃ እናንተ ከእግዚአብሔር ናችሁ። እግዚአብሔር ድንግል ማርያምን ይወዳታል። ልዩነቱ ይሄ እኮ ነው። ዘንዶ አውሬው ድንግል ማርያምን ሴቲቱን አሳደዳት። ዘፍጥረት 3:15 የዘላለም ጠብ በሴቲቱና በዘንዶ መካከል አለ። ሰይጣን ድንግል ማርያምን አይወዳትም። ልዩነቱ ይሄ ነው። ኦ ማርያም አባ ሕርያቆስ ማርያም ሆይ በእንተ ዝናፈቅረኪ ወናዐብየኪ። እኛ እኮ ማርያም አለ አባ ሕርያቆስ፣ እኛም ከእሱ ጋር እንላለን ማርያም እንወድሻለን፣ የሕይወት ምግብና መጠጥ ኢየሱስ ክርስቶስን ወልደሽልናልና ይላል። እንወዳታለን። ክብርና ምስጋና ለእግዚአብሔር ይድረሰው፣ ስሙ የተመሰገነ ይሁን። ታዲያ የእፉኝት ልጆች ምን ተባሉ? ወደ እናንተ ነቢያትን ላክሁ፣ ወደ እናንተ ሐዋርያትን ላክሁ፣ ወደ እናንተ ጠቢባንን ላክሁ፣ ወደ እናንተ ማንን ላክሁ አለ። ክብርና ምስጋና ይግባው። ጸሐፍትን ላክሁ አለ። እናንተ ሁላችሁም አሁን በአንድ ድምፅ ምን አላችሁኝ? እንቀበላለን ያላችሁኝ አላችሁ። የእፉኝት ልጆችን ነገር ራሱ ክርስቶስ ይነግረናል። ቀጥላችሁ ስሙ። እቤት ስትገቡ አንብቡት። ምን እንደሚል ታውቃላችሁ? የእፉኝት ልጆች ናቸው። ለእነሱ ነው የሚነግራቸው። እናንተ የእባብ ልጆች፣ የጋለሞታይቱ የባቢሎን ልጆች ወደ እናንተ ላክሁ። ግን ምን ሆነ? ቦ እምኔሆሙ ዘትቀትሉ። አያችሁ፣ ከነዛ መካከል እናንተ ትገላላችሁ። ዘትቀትሉ። ተመልከቱ። አንድ ትገላላችሁ፣ ሁለት ወቦ እምኔሆሙ ዘትቀስፉ ትገርፋላችሁ። ምን አይነቶች ናቸው? አንድ ትገላላችሁ፣ ሁለት ትገርፋላችሁ፣ ሶስት ታሳድዳላችሁ ከሀገር እስከ ሀገር። ይህንን ይናገራል። አራት ነገሮች ናቸው። አራት ነገሮች ናቸው። ወደ እናንተ ልካለሁ። የምትገሉት አለ፣ ዘትቀትሉ የምትገሉት አለ፣ ዘትሰቅሉ የምትሰቅሉት አለ፣ ዘትቀስፉ የምትሰድቡት አለ። እንደገና ደግሞ ከሀገር ወደ ሀገር ወትሰድድዎሙ ታሳድዷቸዋላችሁ። ስንት ነገር ላከ አልኳችሁ? ስንት አካላትን ነው እልካለሁ ያለው? አራት። በሱ ተስማምተናል አይደል? ምን አደርጋለሁ? ወደ እናንተ እልካለሁ። አንደኛ ማንን እልካለሁ? ንገሩኝ። በዚህ አንድ ነቢያት፣ ሁለት፣ ሶስት ጠቢባን በሉ፣ አራት ጸሐፍት። አራቱን በአራት ግብር ይንገራችሁ ምን አይነት ባህሪ እንዳላቸው። አንድ ዘትቀትሉ ትገላላችሁ፣ ሁለት ዘትሰቅሉ ትሰቅላላችሁ፣ ሶስት ዘትቀስፉ ትገርፋላችሁ፣ አራት ዘትሰድዱ ዘትሰድድዎሙ ታሳድዷቸዋላችሁ። ይሄ አሁን አንዲት ቁጥር ላይ ነው የሚገኘው። ይሄ ሁሉ አያችሁ፣ ልዩነታችን አያችሁ። እናንተ ግን ከዚህ ነፃ ናችሁ። አቤት የኦርቶዶክስ ልጆች መታደላችሁ። እኔ አንድ ምለው ቃል አለ አይደለ? ብዙ ሰው ይደጋግመዋል መስሎኛል። ኦርቶዶክስ መሆን መታደል ነው እላለሁ ሁሌ። መዳን ስለሆነ፣ መንግስተ ሰማያት መግባት ስለሆነ በዚች እምነት ያደረገን እግዚአብሔር ክብር ምስጋና ይግባው። ስለዚህ እናንተ የተባረካችሁ ናችሁ። በዚህ ውስጥ ያላችሁ ሁሉ ብትመረመሩ ደም አይገኝባችሁም። በኦርቶዶክስ ቤተክርስቲያን ያሉ የሰማዕታት ደም፣ የቅዱሳን ደም፣ የነቢያት ደም፣ የሐዋርያት ደም አይገኝባችሁም። ባቢሎን ሴቲቱ አትነካችሁም። ክብርና ምስጋና ለእግዚአብሔር ይድረሰው። በሌላው ምርምር ግን ይሄ ሁሉ ነገር አለ። ይሄ ሁሉ ነገር አለ። ይሄ ነው ልዩነታችን። ከዛ ጌታ ያለውን የመጨረሻ ቃል ልናገርና ትምህርቴን ልደምድም። በጣም ያስደነግጣል። አንድ የእባብ ልጆች፣ ሁለት የእፉኝት ልጆች ወደ እናንተ ልካለሁ። ማንን ልካለሁ? አንደኛ ነቢያትን ትገላላችሁ። ሁለት ማንን ልካለሁ? ሐዋርያትን ትሰቅላላችሁ። ሶስት ማንን ልካለሁ? ጠቢባንን ምን ታደርጋላችሁ? ትገርፋላችሁ በምኩራባችሁ። ዛሬ እኮ በመናፍቃን አዳራሽ ቅዱሳን እንደተሰደቡ ነው። ጊዮርጊስ ሰማዕት እንደተሰደበ ነው። ተክለ ሃይማኖት ቅዱስ እንደተሰደበ ነው። ገብረ መንፈስ ቅዱስ ታላቅ አባት እንደተሰደበ ነው። ሚካኤል፣ ገብርኤል፣ መላእክት ብትሏቸው በምኩራቦቻቸው እየተገረፉ ነው ያሉት፣ እየተሰቀሉ ነው ያሉት። በዚህ ቤተ ክርስቲያን ግን ክብር አላቸው። ቅዱሳን ክብር አላቸው። ነቢያት ክብር አላቸው። ሰማዕታት ክብር አላቸው። ጻድቃን ክብር አላቸው። መላእክት ክብር አላቸው። ለምን? የኢየሱስን ቃል የምንሰማ የላከ እሱ ስለሆነ እኛ እሱ የላከው እንቀበላለን። ክብርና ምስጋና ለእግዚአብሔር ይድረሰው። ከዛ ቀጥሎ የሚናገረው አስደንጋጭ ነገር ነው። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ። ይሄ ነው ቃሉ። ምን እንደሚል ታውቃላችሁ? ጌታ ያለው ከመ ይብጻሕ ላዕሌክሙ፣ እናንተ የእባብ ልጆች፣ እናንተ የእፉኝት ልጆች፣ በእናንተ ላይ ያ ሁሉ ደም ይመጣል። ፍርድ አለባችሁ። ባቢሎንን ጀምሬ የነገርኳችሁ ስጀምር ትምህርቴን እንደ መግቢያ የሰጠኋችሁ ለዚህ ነው። ባቢሎን ታላቁ መልአክ መጣ፣ የወፍጮ ድንጋይ ያዘ፣ ወደ ባህር ወረወረው። በቅዱሳን ደም የሰከረች፣ ሰማዕታትን ያረደች፣ የገደለች፣ የሰቀለች፣ የገረፈች ታላቂቱ ባቢሎን ታላቅ ነኝ አለች። በአውሬው ላይ የተቀመጠች፣ በግንባሯ ላይ ግን ያለው ጽሑፍ ሌላ ሰው የማያውቀው በህቡዕ የተጻፈ የጋለሞቶችና የርኩሰት እናት ባቢሎን ወደቀች፣ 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 ለዘላለም አትነሳም። ክብርና ምስጋና ለእግዚአብሔር ይድረሰው። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ ይላል። ይደርስባችኋል። የማና የማ ደም አለ? ከጫፍ ጀመረ፣ ከላይ ከአቤል ጀመረ እስከ ማመጣው እስከ ዘካርያስ አመጣው። ይሄ ዓለም መጀመሪያ ላይ በብሉይ ዘመን መጀመሪያ የተገደለው አቤል ነው። በመጨረሻ የተገደለው ዘካርያስ ነው፣ የዮሐንስ አባት ወልደ በራክዩ ይላል። ሁለት ዘካርያሶች አሉ፣ ሁለቱም ተገድለዋል በቤተ መቅደስ። ይገርማል። ከመ ይብጻሕ ላዕሌክሙ፣ በእናንተ ላይ ደም ይደርሳል። የኦርቶዶክስ ልጆች የሰማችሁኝ ነው። እንዴት ታድላችኋል! በእናንተ ላይ ቅዱሳን ደም አይደርስም። በእናንተ ላይ የባቢሎን ነገር የለም። በእናንተ ላይ የጋለሞታይቱ ነገር የለም። በእናንተ ላይ የከሃዲያን ነገር የለም። በእናንተ ላይ የመናፍቃን ነገር የለም። በዚች እስካለን ድረስ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ተተክላችኋልና ደስ አይልም? አልተደሰታችሁም? ደም የለባችሁም ስትባሉ፣ ስትመረመሩ፣ ነፃ ስትሆኑ በጌታ በታላቁ ኢየሱስ ክርስቶስ ፊት እሱ ነው ቃሉን የተናገረው። እናንተ ደም የለባችሁም፣ እናንተ የእባብ ልጆች አይደላችሁም፣ እናንተ የእፍኝት ልጆች አይደላችሁም ስትባሉ ከዚህ በላይ ምን ደስታ አለ? ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ አለ። ከአቤል ከጻድቁ ደም ጀምሮ እስከ ደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ ይላል። ይህን ሁለቱን ልንገራችሁና ትምህርቴን ላብቃ። አንድ አቤል ነው ወንድሙን የገደለው። አንድ ሄኖክ የሚባል ቅዱስ አለ አይደል? በረከቱ ይደርብን። ሄኖክ መልአክ ወስዶ ያሳየዋል፣ ያስጎበኘዋል። ሲያስጎበኘው አንዲት ነፍስ አየ። እቺ ነፍስ ታካስሳለች፣ እየተንጸረጸረች ነው። ሄኖክ አየና ተደነቀ። የሚያሳየው መልአክ ዛ መንፈስ ዘመኑ አለ። ሄኖክ ጠየቀ። ያቺ ነፍስ የማን ነች አለው። መልአኩም ሄኖክ ያቺ ነፍስ የምታያት ወንድሙ ቃየል የገደለው የአቤል ነፍስ ናት። ዘአቤል ዘቀተሎ እኁሁ ይሰኪ ኪያሁ እስከ ይትሐጐሉ ደቂቁ እምገጸ ምድር በማየ አይኅ አለው። ሄኖክ ያቺ ያያት ነፍስ ወንድሙ የገደለው የአቤል ናት። የቃየል ልጆች ከላይ ፍልውሃ፣ ምድርም እንዲሁ በሰባ ቦታ ከላይ ተሸንቁሮ ፍልውሃ ወርዶ እስከሚጠፉ ድረስ፣ የቃየል ልጆች እስከሚጠፉ እቺ ነፍስ ታካስሳለች አለው። ዛ መንፈስ ዘመኑ ዘአቤል ዘቀተሎ እኁሁ፣ ወንድሙ የገደለው የአቤል ነች አለው። በኖህ ዘመን የጥፋት ውሃ ሲመጣ ያኔ ምድርን ሲቀጣ እግዚአብሔር የአቤል ደም ጸጥ አለች። ዘካርያስ የዮሐንስ መጥምቅ አባት ነው። 144,000 ሕፃናት በሄሮድስ ሲገደሉ የእሱንም ልጅ ሊገሉ መጡ። ሌላው ደግሞ የተከሰሰበት ዘካርያስ ያቺ ሴት እቤት ትገባለች፣ ትወጣለች። ማንን መሰላችሁ? ለስም አጠራሯ ክብር ምስጋና ይግባት። እመቤታችንን እኮ ነው። ዘካርያስ ቤት ሄዳ ኤልሳቤጥ ቤት ትሄድ የለም። ስለዚህ ሴቲቱንም አምጣ። ሌላው ደግሞ ዮሐንስ መጥምቅ እሱ ሳይሆን አይቀርም መሲህ የተባለው። ስለዚህ ሲወለድ ሲጸነስ የአባቱን አንደበት የዘጋ ሲወለድ የከፈተ ነውና ግደልበት ልጁን አሉት። መጡ። ልጄንማ መንፈስ ቅዱስ ሳላሳድርበት አለ ቄሱ። ልጁን ያዘና ወደ መቅደሱ ሲሄድ በዛም ወግተውታል ይላል። ከዛ ወስዶ ከመሰዊያው ላይ ያደረገው። መልአኩ መጣና ዮሐንስ መጥምቅን ከመሰዊያው ወስዶ ኤልሳቤጥን ይዞ ከዛ ወደምታሳድግበት 6 ዓመት እስከሚሞላው አሳድገዋለች። በ6 ዓመት ነው የሞተችበት። ዘካርያስ ግን ደሙን እያፈሰሰ ገብቶ በመቅደሱና በዕቃ ቤቱ መካከል ተመልከቱ። እስከ ደመ ዘካርያስ ወልደ በራክዩ ዘቀተልክምዎ በማእከለ ቤተ መቅደስ ወምስዋዕ የሚለው እሱ ነው። እዛ መሰዊያው ላይ ወደቀና ሞተ። ይሄ የሆነው ጌታ በተወለደበት ዘመን ነው። ከ70 ዓመት ወይም በ70 ዓመተ ምህረት ላይ ከ64 ጀምሮ በጣም መከራ ሆኖ ሮማዊው ጥጦስ መጥቶ ቤተ መቅደሱን ሲያፈርስ አንድ ደም ትጮኻለች። ምንድን ነው ይሄ ያለ የሚያውቁ ሰዎች አይጠፉም። ይሄ ከ60 ዓመታት በላይ የሚጮህ ነው። ቄስ ነው፣ ካህን ነው፣ ዘካርያስ ይባላል። በሄሮድስ ዘመን የተገደለ ነው። ይኸው ደሙ እስካሁን ትጮኻለች አለው። ለካ የምትጮኸው እስከ 70 ዘመን እንዳለ እስራኤል በጥጦስ በራቸውን ዘግተው የደረሰባቸው መከራ ዮሴፍ ወልደ ኮሪዮን ሲጽፈው ያስደነግጣል፣ ያሳዝናል። ስለዚህ ትንቢቱ ተፈጸመ። ከመ ይብጻሕ ላዕሌክሙ ደመ ኩሎሙ ጻድቃን እምደመ አቤል ጻድቅ እስከ ደመ ዘካርያስ ወልደ በራክዩ ዘቀተልክሙ በማእከለ ቤተ መቅደስ ወበስዋ። ኦርቶዶክሳውያን የዕለቱ ትምህርት ምንድን ነው? አንድ፣ የእባብ ልጆች አይደላችሁም። ሁለት፣ የእፉኝት ልጆች አይደላችሁም። ሶስት፣ የጋለሞታይቱ ነገር አይነካችሁም። አራት፣ የረከሰችው ሴቲቱ አትነካችሁም። አምስት፣ ምንፍቅና በእናንተ ዘንድ የለም። በእናንተ ዘንድ እግዚአብሔር ነቢያትን ልካለሁ አለ፣ ትቀበላላችሁ? ሐዋርያትን ልካለሁ አለ፣ ትቀበላላችሁ? ሰማዕታትን ላከ፣ ትቀበላላችሁ? ቅዱሳንን ላከ፣ ትቀበላላችሁ? ይሄ ነው የኛ ትምህርት። ሌላ ምን አለን? ክብርና ምስጋና ለእግዚአብሔር ይድረሰው። ይሄ ነው የሚለየን። ስለዚህ ዛሬ የተማራችሁት ትምህርት እቤት ገብታችሁ የምታዩት በማቴዎስ ወንጌል ምዕራፍ 23፣ በራእየ ዮሐንስ ደግሞ ላይ በምዕራፍ 17፣ 18 ላይ የምታዩት ታሪክ ነው። እናንተ የቅድስት ቤተ ክርስቲያን ልጆች በዚች ቤተ ክርስቲያን እግዚአብሔር ያለው ብቻ የሚፈጸምባት ቤተ ክርስቲያን ናት። ዛሬ ጊዮርጊስ ነው፣ ነገ ተክለ ሃይማኖት ነው፣ ከዛ አባ ኢየሱስ ሞዓ ነው፣ ሰማዕቱ መርቆሬዎስ ነው፣ ከዛ በ26 ዮሴፍ ነው። እንዲህ እያልን የምንለው አምላኮች ብለን አይደለም፣ እባቡ ለማደናገር ካልተናገረ በስተቀር እኛ የምንለው እግዚአብሔር የላካቸው ናቸው። በረከት ከነሱ ነው። በመዝሙር 33 ጻድቃንን የሚጠሉ ይጸጸታሉ ስለሚል ከዚህ ነፃ ነን። በመዝሙር 30 ቁጥር 18 ላይ በድፍረት፣ በትዕቢት፣ በሽንገላ በቅዱሳን ላይ የሚናገር አንደበት ዲዳ ይሁን ስለሚል እኛ ከዚህ ነፃ ነን። መንፈስ ወደ ምድረ በዳ ወሰደኝ፣ ውሃ የሌለበት ምድረ በዳ ምንፍቅና ማለት ነው። ዮሐንስ ራእይ 12 ስትመለከቱ ቁጥር 17 ላይ እነሆ ዘንዶ በበረሃ ውስጥ በአሸዋ ላይ ቆመ ይላል። ወደ በረሃ ወሰደኝ፣ እነሆ ሰባት ራሶች 10 ቀንዶች ባሉት በአውሬው ላይ የተቀመጠች አንዲት ጋለሞታ ሴት አሳየኝ። ይህቺ ጋለሞታ ሴት ሐምራዊ ቀሚስ ለብሳለች፣ ሴወት ተውባለች። በእጇ የያዘችው የወርቅ ጽዋ ነው። ማንም አያውቅም ይህቺ ሴት ሐሰተኛ መሆኗን፣ ጋለሞታ መሆኗን፣ አሳች መሆኗን፣ ገዳይ መሆኗን፣ ሰማዕታትን የምታርድ መሆኗን፣ የዛች የኤልዛቤል እናት መሆኗን ማንም አያውቅም። ዮሐንስ አቡ ቀለምሲስ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ድንግል፣ እሱ ግን እንዲህ አለ፣ መንፈስ ገለጠልኝ፣ በግንባሯ ላይ ጽሑፍ አለ። በያዘችው የወርቅ ጽዋ የተደባለቀ ወይን ጠጅ ነው። እሱም የምንፍቅና ትምህርት ነው። የዓለም ነገሥታት እሱን ጠጥተው ሰከሩ። ነቢያትን በመጥላት፣ ሐዋርያትን በመጥላት፣ ቅዱሳንን በመጥላት ሰከሩ። በግንባሯም ላይ ያለው ጽሑፍ እንዲህ ይላል፣ የጋለሞቶችና የርኩሰት እናት ባቢሎን ይላል። ከዛ በኋላ ና ዮሐንስ ፍርዷን አሳይሃለሁ አለኝ። ሰማዕታትን አርዳ ቅዱሳንን ጠልታ እንዲሁ ዝም ብላ የምትቀመጥ እንዳይመስል የሚያንቀሳቅሳት አውሬው ነው አለ። የተቀመጠችበት ሲል መሰረቷ ማለት ነው። መሰረቷ ዘንዶው ነው። መሰረቷ አውሬው ነው። ስለዚህ ጌታችን ምን አለ? እናንተ ትውልደ ምድር አራዊት፣ አራዊተ ምድር፣ አራዊተ ምድር አለ። የእባብ ልጆች፣ የእፉኝት ልጆች አለ። የጋለሞቶች እናትና የርኩሰት እናት ና ፍርዷን ላሳያል። አንድ መልአክ ወረደ ይላል። ደስ ነው የሚለናል። መልአክ ወረደ ሲባል እኛ ክብር ምስጋና ይግባው። መልአክ ወረደ ሲባል ደስ ነው የሚለን። ምክንያቱም መልአክ የሚወርደው ለእኔና ለእናንተ ለመቅሰፍት አይደለም። ለእኔና ለእናንተ የአራዊትን የአናብስት አፍ ሊዘጋ ነው። ለእኔና ለእናንተ እንደ አናንያ አዛርያ ሚሳኤል ከእሳት ሊያወጣ ነው መልአክ የሚወርደው። በቅዱስ ቤተ ክርስቲያናችን ይሄ ነው። ለእነሱ ግን መዓት ነው። አንድ መልአክ ወረደ፣ የወፍጮ ድንጋይ ይዟል፣ ወደ ባህር ጣለው። በታላቅ ድምፅ እንዲህ አለ፣ ታላቂቱ ባቢሎን አለ፣ ታላቂቱ ባቢሎን እንዲህ ወደቀች አለ። ወደቀች፣ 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 ለዘላለምም አትነሳም አለ። በእኔና በእናንተ ዘንድ ግን መውደቅ ሳይሆን መነሳት ነው፣ ክብር ነው። በዚች ቤተ ክርስቲያን ያደረገን ስሙ ለዘላለም የተመሰገነ ይሁን። እመቤታችን አትለየን፣ ሰማዕቱ ጊዮርጊስ አይራቀን። አሜን። ክብር ምስጋና ለሥላሴ ይሁን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።